ተዋህዶ ሃይማኖት አንዲት ናት፣ ያውም ተዋህዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ።
ሃይማኖት አንዲት ናት፣ ያውም ተዋህዶ። ሃይማኖት አንዲት ናት፣ ያውም ተዋህዶ። እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ፣ እመኑባት እንዳትሆኑ ባዶ።
ወንዶች ያለህ መንፈስ ተነስ፣ ተነሳ፣ አሁን በአስቸኳይ ተነስ። በወንዶች ያለህ መንፈስ ጥላው ላይ አስቀምጡ። ጥላው ላይ ቢሆን ጥሩ ነው። አንተ ተነስና ጥላ ላይ ተቀመጥ። አስራት አተለቅ አገኘሁ እንዲህ ነኝ ነው በላኝ። አገኘኸኝ አልኩህ። አሁን የተደበቅ ጸበሉን ችለው እያቃጠለህ በዚህ ጸበል ውስጥ የተደበቅ ክፉ መንፈስ የሳጥናኤል የሌጊዮን ጭፍራ እነዚህ በላይ ተነስ ብያለሁ። ወንዶች ያለህ መንፈስ ተነስ፣ አንተ አውደልዳይ፣ ቤት አፍራሽ፣ እድል ዘጊ ግባ። ካልታዘዙ ሴቶች አይገቡም። አፌ ቃል በቃል ስለማይገቡ ነው። ተነስ ብሎ ይገባል። አሁን በወንዶች ያሉት አሁንም የአሎቤ ተለው የጫቱ የሲጃራው ተነሳ፣ የሲጃራው ተነስ፣ የሲጃራው ሴቶች ያለት መንፈስ መንከባለል ክልክል ነው። ተነስ። መንከባለል ክልክል ነው። ቀስ ብለህ ቁጭ በል። ተንበርከክ።
ጀግናው ተረከብከን።
አገሩ የት ነው?
ምዕራብ ጎጃም።
ምዕራብ ጎጃም።
አዎ።
ልዩ ስም የለውም?
አለው ስም፣ ልጁ ስም አለው። ገበያው ይባላል። ገበያው ይባላል ልጁ።
ኧረ የሀገሩ ስም።
አገሩ ምዕራብ ጎጃም።
ቀበሌ ወረዳ የለውም?
አለው።
ምዕራብ ያለው
ምዕራብ ጎጃም።
እና ወረዳው ማን ነው?
ወረዳው ጃቢ ጠና።
እንደሱ በለኛ ታዲያ። ለይተህ ንገረኝ።
ቀበሌ መቅረጫ ሰዎች ይባላል።
አይ ተው በቃ ወረዳውን ከሰማሁ በቃ ይሄ።
እሺ።
እና መቼ ነው ያስከው?
የያዙትማ ያው ቤተሰቦችን ያዝ 33 ዓመቴ ነው።
33?
አዎ 33።
የሰው ስም እንዳትጠራ።
አልጠራም።
ህጉን ታውቃለህ?
እ?
ህጉን ታውቃለህ ወይ?
ህጉን አውቃለሁ። የዚህን ህግ አውቃለሁ።
እኔንስ ታውቀኛለህ?
አንተንም አውቃለሁ።
ትወደኛለህ?
ኧረ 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 ወይ መውደድ ወይ መውደድ ወይ መውደድ ወይ መውደድ።
እኔ የእግዚአብሔር የሆነውን ሰው አልወድም። ውገኝ ውገኝ ውገኝ።
ትውጋ።
ወግቻለሁ።
ማን ነው?
ቅዱስ ሚካኤል ወግቶኛል።
ኧረ
አንተም ወግተኸኛል። ወግተኸኛል አንተ። አይ አይ፣ ልጣለው ልጣለው እንጂ ልጣለው።
ምኑ?
ይህን መጽሐፍ ልጣለው።
አይ እንዴት?
ከደብረ ሊባኖስ የመጣ መጽሐፍ ነው።
አንግተው።
ላንግተው።
አንግተው።
እሺ።
የት ትጥለዋለህ?
እሺ እሺ።
ወቅሸቱ ትወደዋለህ?
አይ፣ አልወደውም አልወደውም።
ኧረ እንደው ይህን ያህል 7511 ዓመት ስትኖር ምን መልካም ስራ ሰርተሃል? በባህር በየብስ?
እኔ መልካም ስራ የሰራሁት የለኝም።
እና?
መጥፎ ስራ ነው የምሰራ።
ምንድን ምን ሰርተሃል?
ስራማ ሰው አጋድላለሁ። መነኩሴዎችን ቆባቸውን እንዲጥሉ አደርጋለሁ።
ቆብ ታስጥላለህ?
አዎ።
ከዚህ በፊት ቆብ አስጥለህ ታውቃለህ?
ለምን አላስጥልም?
እንዲሰማ ነው።
ለምን አላስጥልም? አስጥላለሁ እንጂ።
የኔን ቆብ ቢወድቅ ደስ ይልሃል?
ኧረ እሱ ቆብ የእግዚአብሔር ስጦታ ነው። የመድኃኒዓለም ስጦታ ነው።
እንግዲህ ዘመዶቹ ማሳ አላቸው፣ መሬት መሬት አላቸው።
እ? አላቸው።
ያበቅላል?
ኧረ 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 አያበቅልም።
አያፈራም?
አያፈራም።
ከብቶቻቸውስ?
ከብቶቻቸውም ምንም በሬ በአመት በአመት መሞት፣ በአመት በአመት መሞት፣ ፍየል በጉ መሞት፣ ምንም 33 ዓመት ሙሉ በለቅሶ ላይ ነው ያለው።
እንግዲህ ባይረቡ አይጠቅሙም ማለት ነው።
እንግዲህማ እግዚአብሔር እንዴት ያን ሀዘን በደስታ ሳይለውጥ ይቀራል?
ምን ምን?
ያን ሀዘን በደስታ እግዚአብሔር ሳይለውጥ ይቀራል?
እንዴት?
ፊት ያዘነ ሰው ኋላ ደስታ ይለውጣል።
ልጅ አላወጡም? ዘመናዊ ልጅ አላወጡም? የመንግስት ሰራተኛ ልጅ አላወጡም?
ኧረ ወንድ ልጅ ብቻ ነው።
እ?
ይህ ብቻ ነው ወንድ ልጅ።
ይህስ ስራ ዟል ይስ?
ኧረ የለም፣ በበረሃ ነው ሳንጓል ይኖር።
በቃ አባተልካቸው።
አዎ፣ 13 ዓመት ሁሉ በበረሃ ዙሯል።
አባቶቹ አያቶቹ የት ነው ያሉት?
አባቱ አዎ አባቱ አለ በሕይወት።
አያቱስ?
አያቱ ሲኦል ነበር የሚኖር።
እንዴት ሲኦል ገቡ?
ሲኦል አዎ ሴትዮቱ አዝና አዝና ነው ሴትዮቱ አዝና።
አሁን ምስጢር አታውጣ።
አዝና።
የሰው ምስጢር አታውጣ።
አዎ ሰውየው አዎ ሲኦል ነበር።
አሁን ሲኦል ነው ያለው?
አሁን መንግስተ ሰማያት።
ሲኦል ምንድን ነው ያለው?
ሲኦል እሳት እሳት አለሉ።
ከሲኦል ያለ
ትሉ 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 ማይሞት ትሉ ማይሞት ሰዓቱ ማይጠፋ።
ገነትስ ምንድን ነው ያለው? ገነትስ ምንድን ነው ያለው?
ገነት እንዳሁኒቱ አይነት አበባ ዕፀ ገነት የአዳምና የሔዋን መኖሪያ የነበረ።
ክቡራን እንግዶቻችን፣ ለዚህ ነው የምንጮህላችሁ። ሲኦል የእሳት ዘንዶ፣ የእሳት ባህር፣ የእሳት ገደል፣ መሰረት የሌለው፣ ጠፈር የሌለው፣ ወደብ የሌለው የእሳት ባህር ነው የሚጠብቃችሁ። ከዘቦ መውጣታችሁ። ገነት ደግሞ እንደምትገኝ ሕይወት ነው፣ ሰላም ነው። የብርሃን ድንኳን ተተክሎ ነው የሚጠብቃችሁ። ስለዚህ አትበድሉ። እሺ?
አንድ ጥያቄ ልጠይቅህ።
እ?
አንድ ጥያቄ ልጠይቅህ።
ትችላለህ። አንድ ቀርቶ ሺህ ጠይቅ።
እሺ፣ አንድ ብቻ ነው የምጠይቅህ።
አንተ አይምሮ በላይ እግዚአብሔር ሰጥቶኛል።
ለምን የእግዚአብሔር እኮ ቃል ኪዳን አለኝ እኮ፣ እግዚአብሔር የሰጠው ቃል ኪዳን።
እሺ።
አንተን ያመኑ አንተን የመሰሉ ሰጥቻለሁ ብሎኛል።
እሺ።
እና ለምንድን ነው አንተ የምትቀማኝ?
ቀማሁት እንዴ? ቀምቻለሁ።
የእግዚአብሔር ስጦታ ነው እንደው አንተ ነህ እንደው የምትቀማኝ። እየቀማኝ እኮ ነው።
እኔ መቀማቴን ባላወቅኩት።
አይ ልባቸውን ደፍኜ ያዝኳቸውን አንተ እየፈረካህ እኮ ነው ልባቸው።
እኔ ልባቸው
እየፈረካህ እኮ ነው። አይናቸው የታቆረውን እየከፈቱ እኔ እኮ ነኝ ማጉር። እኔ ነኝ እኮ።
ታዳሚዎቻችን የሰማችሁ
እኔ ማልሰራው ስራ የለኝም። ማልሰራው ስራ የለኝም።
አሁን ቆይ አንድ ጥያቄ አለ። ጥያቄው ምን ነበር? እግዚአብሔር የፈጠረኝ አምላክ ስክደው ስበድለው እኔን ክደው እግዚአብሔርን አናውቅም ብለው እኔን አምላክነቴን ክደው ኃጢአት ሰርተው ንስሐ አልገባም ያሉት ውሰድ ብሎ ፈቅዶልኛል። የአንተው ደግሞ ይብለጥ የአንተ መወለድ የበደሉትን ሁሉ እያስተማርክ እየመከርክ ያስኳቸውን የተቆጣጠሩ የኔ ብዬ በእኔ ድርሻ ያስኳቸው ሁሉ እየመከርክ እያስተማርክ እየባረክ መለስክብኝ። የእግዚአብሔር ፈቃድ ሆኖ ወይስ የአንተ ትጋት ነው? ይሄንን ልወቀው ነው የሚለኝ። አሁን ምን ልመልስልህ?
የማን ፍቃድ ነው? እስኪ አንተ ንገረኝ።
ምን?
የማን ፍቃድ ነው? አንተ ንገረኝ።
እኔ ደካማ ነኝ፣ ምንም አቅም የለኝም። እኔ ራሴን ማዳንም አልችልም።
አይ ስጦታ ይላል እዚህ።
ራሴን ገና ሲኦል ገባ ገነት ገባ አላውቀውም።
ተሰጥሃል።
እግዚአብሔር አንድ ጊዜ ሙቷል ስለ አዳም ልጅ። ሁለተኛ አይሞትም፣ አይሞትም፣ አይሞትም። ሁለተኛ አይሞትም።
እሺ፣ አይሞትም። አዎ።
አንተም አትሞትም።
አይ።
አልቅስ፣ አልቅስ፣ አልቅስ። የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው።
በከተማ በገጠር ገዳይ ገዳይ እየቀጠርክ በከተማ በገጠር ስታደራይ
እግዚአብሔር ይሰጣል እኮ። አይ አይ፣ አንተን የተመቀሉ ይኖራሉ፣ ይኖራሉ፣ እድሜያቸው ያጥራል። እሺ፣ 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 እሺ። ይህ እንባ፣ ይህ እንባ፣ ይህ ሐዘን የት ነው የሚወድቅ? የት ነው የሚወድቅ?
እኔ እኮ የማዝነው የታመሙት እንዲድኑ ነው የማዝነው እኮ።
የት ነው የሚወድቅ? እና ለታመሙት ሳጥናኤል።
ለምን አይድኑ? ይሄ ሁሉ ገና ሽባው ብዙ ሞልቷል።
እና
የሚበራው ብዙ ሞልቷል። ለምን አይበራልኝም ታዲያ? እኔ ጌታ አሰማ።
ለእኛ ማንከባለያ። ሁለተኛውን አንተ ታውቀዋለህ። አንዱ ለእኛ ማንከባለያ ነው።
አንዱ ነው።
አንዱ ነው የእኛ ማንከባለያ። ሁለተኛውን አልናገርም። በቃ በቃ አልናገርም። ሁለተኛው አዎ።
አዎ፣ እዚህ በላይ እንዲናገር አይፈቀድም። ብዙ ያውቃል። ከብሎ የሚነግራችሁ ለምን?
አይ።
ጭንቅላታችሁ በሽታ
የፈለገውን ጠይቀኝ፣ የፈለገውን ጠይቀኝ፣ የፈለገውን እናገራለሁ።
ወሬኞች ስለሆናችሁ ብዙ መስራት ስለማትችሉ እንኳን እኔ መንፈስ እንኳን ሁሉን አይነግራችሁም።
በቃ። በቃ። ሳጥናኤል በምድር ነው ያለው። ሳጥናኤል በምድር ነው ያለው። በሲኦል ነግሼ።
ከምን መቀመጫ ምንድን ነው? ኩርሲ ናት መቀመጫ ወይስ ናት?
መንኮራኩር?
ወንበር ናት?
ኧረ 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 ኧረ፣ እሷማ እዚያች ተቀመጥ እንጂ አትልቋ ተቀመጥ እንጂ።
እኔ እዚያኛው አቅም የለኝም።
አዎ። እግዚአብሔር ይፈርዳል እኮ። እንዳንተ ብሎ እኮ ነው የሚፈርድ።
ስማኝ፣ አንተ በሲኦል ላይ የምትቀመጥበት ዙፋን የምን ዙፋን ነው?
ይፈርዳል።
የወርቅ ነው? የብር ነው? የውሃ ነው? የእሳት ነው? እስኪ ንገረኝ እንደው።
የእሳት ናት እንጂ እሳት፣ እሳት፣ የእሳት መንኮራኩር አለች። እግዚአብሔር ያደለኝ፣ እግዚአብሔር የሰጠኝ የእሳት መንኮራኩር። እንዳንተ ኮራ አለና
በእሳት መንኮራኩር ላይ ነው ተቀምጧል።
በእሳት መንኮራኩር ቀመጥና ክንፌን ዘርጋ፣ በአዳም ክንፌን ዘርጋ፣ ዓይኔን ፍጥጥ ሳረጋት ጭንቅ የአዳም ጭንቅ።
ስትፈልግ
እኔ በምድር የኔ ጭፍራ እኮ ናቸው ምትንጫጫ፣ ምትንጫጫ፣ ምትንጫጫ።
አይደሉም።
ምትንጫጫ።
ናቸው።
የኔ ጭንጋፍ፣ የኔ ውርጃ፣ የኔ ውርጃ ጭንጋፍ ትንጫጫ ነው።
አሳምናችሁ የኔ ናችሁ ማለት
ዛር ምንድን ናት? ዛር ምንድን ናት? ዛር ምን የመጣ? ዛር ማለት ከምን የመጣ?
ዛርን እኮ አራግፈው መጡ ወደዚህ ተማርከዋል እኮ።
እና ወደዚህ የመጡማ ነው። እዚህማ ትንከባለላለች። ግን መጀመሪያ ዛር አመጣጡ የት ነው? የኔ ጭንጋፍ ነው ወይስ የአዳም ልጅ ነው? ያንተ ጥያቄ ነው። ያንተ ጥያቄ ነው።
የኔ ጥያቄ ነው።
አዎ።
ዛር የመጣ የት ነው?
ዛር የመጣ የት ነው? ያ ዛር ሆዳም ያስጎራል፣ ያሳርዳል። እንዴት ነው የሚያደርጋቸው? እንዴት ነው? እንዴት ነው? የአዳም ልጅ አይደለም? ነው፣ ነው።
አሁን ከዚህ ውስጥ ዛር የያዘው አለ?
አላውቅም፣ እኔ አልናገርም።
እኔም አላውቅም።
እሺ፣ ይሁን፣ ይሁን። አይ ሚስጥር ያንተ ሚስጥር ነው። ጠይቀኝ ሌላ።
ስማ።
እሺ።
እኔ ብወለድ ባልወለድ ነው የሚሻልህ ነው? አሁን ብሞት ነው የሚቀልህ? ለአንተ የሚቀልህ ነው።
የሚቀልህ የለም።
ለአንተ የሚቀልህ ባልወለድ ነበር ሽጡ ወይስ ከእንግዲህ ብሞት ነው የምታርፈው?
ኧረ፣ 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 መሞት አትሞትም። መሞት አትሞትም።
አይ፣ መሞት የማይቀር።
አትሞትም። እሺ፣ ሙት፣ ሙት።
እሺ።
እግዚአብሔርን የተከተሉ እነማን ናቸው?
እነማን?
ሞትን የሚቀምሱ ኋላ መጥተው በዕለተ ምጽአት ሞት የሚቀምሱ እነማን ናቸው?
እነ ኤልያስ ናቸው።
አዎ። እንደነዚህ አትሆንም? እንደነዚህ አትሆንም?
እነ ሄኖክ።
አዎ። አንተ ዋሽተሃል በምድር ላይ?
እኔ እኮ እኔ ትል ነኝ።
ሐሰት ተናግረሃል? ሰው አስቀይመሃል?
ከእነሱ ጋር እኮ ምድር ማለት ጭንጋፍ የምመስል ትል ነኝ።
ኧረ፣ ኧረ፣ ኧረ። ከአንተ በላይ አስተምረዋል እነሱ።
ስማቸውን መጥራቴን ስደፍር ነው፣ ድፍረት ነው።
ከአንተ በላይ አስተምረዋል። ከአንተ በላይ ዞረዋል።
አፍን ያዝ።
እሺ፣ እሺ፣ እሺ።
አፍን ያዝ።
እሺ፣ እሺ፣ እሺ።
እኔ የምለው ብሞት ነው የሚሻልህ ወይስ ባልወለድ ነበር? አሁን ወደ ሌላው ዝርዝር አትግባ። ይህ ጭንቅላቱ አይችለውም። ይሄ
እሺ። እግዚአብሔር አንድ ጊዜ ፈጥሮሃል። እግዚአብሔር ፈጥሮሃል።
አሁን ልተውክ ላሰናብት።
እሺ። ጠይቀኝ ወይም አሰናብት።
ልተውክ ላሰናብት። ትከርማለህ በክረምት ወለኔ።
ዛሬም እኮ ልቀር ነበር ተደብቄ።
ኧረ።
ልቀር ነበር እኮ።
እኔ ተደብቀህ
እዚህ ከመጣ 40 ቀን፣ 41 ቀን ዛሬ በ41 ቀን ወጣሁ።
እስካሁን ገብተህ አታውቅም?
የለም፣ አልገባሁም።
ሰምታችኋል። ቅድም ገብቶ የማያውቅ ብዬው የለም ተመዝግቦ ወጣ።
ስልከሰከስ መዛ ወጣ። 41 ቀን።
ግን ለአንተ ስል እንኳን ተወለድኩልህ።
እንኳን ተወለድን። እግዚአብሔር አምላክ ሰውን በመፍጠር
እንኳን ተወለድኩልህ።
እንኳን ተወለደ እንጂ የአዳም ልጅማ በእኔማ የቀድሞው ጠላቴ ቅዱስ ሚካኤል፣ መጀመሪያ ቅዱስ ገብርኤል አዋረደኝ።
ባትወለድ ነበር የምትለኝ አሁን። ውሃ ሆነ በቀረ።
ኧረ፣ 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 ከእግዚአብሔር የሚያመልጥ የለም።
አዎ።
ከእግዚአብሔር የሚያመልጥ የለም።
ሆኖ ግን የእግዚአብሔር ፈቃድ ያነሳል። እግዚአብሔር ስለወደደ ብትወለድ እንኳን ተወለድክ፣ ማስቀረትም አልችልም። ፍላጎቱን መግለጽ አልፈለግም። ጌታ ፈቅዷልና።
እግዚአብሔር የጨበጠው እንደዚህ አድርጎ ሳይሰጥ ይቀራል።
ማሳቸው አሁን ይንዠረገጋል። አዝመራ በአዝመራ።
ይንዠርገግ እንጂ።
በረታቸው አሁን ከጥቂት ቀናት በኋላ፣ ከወራት በኋላ በረቱ ይሞላል።
አይ ቅናቴ፣ አይ ቅናቴ፣ አይ ቅናቴ! እግዚአብሔር የሚወደውን አልወድም፣ አልወድም። አንተ እኮ የምፈትነው እግዚአብሔር ስለወደደ ስለመረጠ ነው እኮ የምፈትን።
ምን?
አንተ የምፈትን እግዚአብሔር ስለወደደ እኮ።
ራቅ አድርገው እንዲሰማ ለእኔ።
እሺ።
የኔ አንደበት ነጥሮ ነው የሚወጣ።
እሺ። እኔማ ምን አንደበት አለኝ?
ከእናንተ ውድድር ደግሞ ትደብቀዋለህ።
ምን ላድርግ?
ቀናተኛ ነኝ ነው የምትል?
አዎ።
አሁን በእኔ እሺ፣ ቀናተኛ ሁን። ምንጊዜም ቀናተኛ ነኝ። ግን እኔ ድሃ ነኝ። ከመንግስት አንድ ብር የለኝ። ከቤተ ክህነት 50 ሳንቲም አልቀበል። አንድ ጣዳ መሬት የለኝ። እንዴ በምን ነው የሚቀና? እስኪ እንደው።
በእውቀት ነው የምቀና።
ምን እውቀት አለ? አልተማርኩም። ትምህርት የለኝም። ሰው አላስተማረኝም። እንኳን ለሰው የሚያስቀና ለራሴ እውቀት የለኝም።
እሺ።
እና በምን ነው የምትቀና?
እውቀቱን እግዚአብሔር ሰጥቷል፣ በሱ እቀናለሁ። በቃ። እዚህ ቦታ እንግዲህ ይሙቱ የምትባል፣ ይሙቱ የምትባል እንግዲህ ምንድን ነው?
እንዴት?
ወንቅሸት ይፍረስ የሚባል።
እና?
ጥሩ ነገር እኔ በቃ ጥሩ ነገር ሳይ አያስችለኝም።
አይሆንልህም?
አልወድም ጥሩ ነገር።
እናበላሸው፣ ጥሩ ነገር እንዲጠፋ እናጥፋና ሰላም ሙቱ እንዳትለን እናበላሸው ብላት።
እግዚአብሔር እያለ ነው መበላሸት እንግዲህ። ይህ ቦታ መበላሸት።
ተቀመጥ፣ መሬት ተነስ፣ ተቀመጥ፣ ቁጭ በል፣ ተነስ፣ ተነስ። ለቀናል።
ለቀናል።
ተነስ።
ለቀናል። ለቀናል።
ለቀናል።
ማሳውን፣ ማሳውን፣ እህቶቹን፣ ልጁን።
አዎ። በለው። እንዲያ። እሺ።
ለቀናል።
ተነስ።
እህቶችን።
አዎ።
ለቀናል። ለቀናል። በቃ ለቅቄያለሁ። ለቀናል።
አገሪቱ ልቀቃት፣ ሰርተው ይብሉበት። አገሪቱ ልቀቃት። ይህን ጭንቅላት፣ ይህንን በረሃ ለበረሃ የምታንከራትተው ልጅ ልቀቀው፣ ሰርቶ ይብላበት።
ለቀዋለሁ።
ለዚህ ነው።
አይምሮውን፣ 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 አዎ፣ አይኑን ጆሮውን ደፍኞ ነበር። ልቡም ተደፍኖ ነበር። አዎ፣ በቃ ለቅቄዋለሁ፣ ለቅቄዋለሁ። በቃ ለቀናል።
አጭር መሐላ።
ለቀናል። ቅዱስ ሚካኤል በጦሩ ይውጋኝ፣ በሰይፉ ይቁረጠኝ።
ይውጋ።
ቅዱስ ገብርኤል የራማው መልአክ በጦሩ ይውጋኝ፣ በሰይፉ ይቁረጠኝ። ድንግል ማርያም፣ ድንግል ማርያም በጸሎቷ ታንድደኝ በእንባዋ። አምላከ ዮሐንስ፣ አይ፣ አይ ቦታ፣ አይ ቦታ፣ የእሳቱ ቦታ፣ የእሳቱ የረመጨቱ ቦታ፣ በፀጉርህ በእንባህ ሲኦል ክተተኝ፣ ሲኦል ክተተኝ፣ ሲኦል ክተተኝ።
በመንፈስ ቅዱስ ስም ከዚህ ሰው ውጣ። እንደገና ሰላም ብለው ለሕዝቡ ሰላምታ ያቀርቡላል። በፈለጉት ቋንቋ ይናገሩ። አስተርጓሚ፣ አንድ ትግረኛ የሚያውቅ ሰው ቢኖር መልካም ነው። በፈለጉት ቋንቋ ይናገሩ። እኛ ሁሉንም የምናስተናግድ የሁሉም አባት ነኝ።
ማይኩን ቀረብ ያድርጉ ከሞንታርቦ።
እሺ፣ ኣነ ዝመጻእኩ ካብ ኤርትራ እየ፣ ዝነብሮ ዘለኹ ከዓ ኣብ ኖርወይ እዩ። ኣነ ብኣባ ዮሃንስ ተስፋማርያም በጸሎትን በንብዓት ኣባ ዮሃንስ ተስፋማርያም ብኣማላድነት ቅዱስ ገብርኤል እመቤታችን ቅድስት ድንግል ማርያም ዝተገብረለይ ተኣምር፣ ኣነ ወለተ መድህን ይበሃል። ከመይ ውዒልኩም? ከመይ ቀኒኹም? ከመይ ኣለኹም? ናይ ወንቅሸት ቅዱስ ገብርኤል ቤተሰብ ከመይ ኣለኹም?
እኔ በፌስቡክ በኢንተርኔት የዮሐንስን አገልግሎት የወንቅእሸትን አገልግሎት እከታተላለሁ። በመከታተሌም በጸሎታቸው በቅዱስ ገብርኤል አማላጅነት ከ5 ዓመት የኤችአይቪ ነው እንግዲህ አስተርጓሚዋ ስለበዛው በትክክለኛው ቢነገራችሁ መልካም ነው። እኔ ሰምቶኛል።
ብድምዋል ብድምፂ ኣባ ኩሉ ምስ ነበርኩዎም እቲ ኣብ ዘሎ ሕማም
የተነገረውን ሀሳብ ወስዱ ይናገር።
እንደምን ዋላችሁ? ቅድም የደወለችው እህታችን ኤርትራዊ ነች፣ ያለችው ኤርላንድ ነው። እና አባታችን እንዳለችው እሷ ማለት ነው። አባታችን ኤርላንድ መጥተው እያለ ትምህርታቸው ሰምቼ መዝሙራቸው ሰምቼ ለ5 ዓመት ሙሉ የኤችአይቪ ተጠቂ ነበርኩኝ አለች። አሁን እሳቸው እኛ ጋር ሲመጡ ትምህርታቸው ከተከታተልኩ በኋላ መድኃኒቱን አልወስድም ነው ያለችው። እና በእሳቸው ትምህርት አሁን ከ5 ዓመት ከነበረብኝ ከኤችአይቪ በሽታ ነፃ ሁኛለሁ ስትል ነው የተቋረጠው። እና እሷን ለማብራራት ነው። አመሰግናለሁ።
አዎ፣ ጠቅለል ያለ የምስክርነት ቃል ቃለ ሕይወት ያሰማልን። ኤርላንድ ብሬ የሚባል ሰው ነበረ፣ ኤርትራዊ ነው። እሱ ቁጭ ብዬ ሳለ ነው ደውላ አናገረችኝ። እግዚአብሔር ይባርክልን። ካናገረችኝ በኋላ ሄዳ ስትመረመር ነፃ። ወዲያውኑ ነው ደስታውን የሰማነው። አሁንም ደገመችው። እስከ ዛሬ በቀዶ ጥገና አይደለም፣ በራጅ አይደለም፣ በኦፕሬሽን አይደለም፣ መድኃኒት በመስጠት መድኃኒት በመቀነስ አይደለም፣ በስልክ ልውውጥ ብቻ ከኤችአይቪ ነፃ። ያናገረችን ልጃችን ቃለ ሕይወት ያሰማልን። አሁን ተራው ለማለት ነው። ስትስት አትርሳ ያዳምስ።
ኧረ ወይኔ! ኧረ ወይኔ!
አገሯ የት ነው?
ኧረ ወይኔ! ሶማሌ ወረዳ።
ሶማሊያ። መቼ ነው ያስቀር? ምን ቀን ያስቀር?
ስከዳ ነው ያዝኳት።
ስትቀዳ?
አዎ፣ ወዲያ ነው። ወይኔ ደገምቱላለኝ።
ለቀናል።
ኧረ ወይኔ፣ እንዴት አድርጌ ልለቅ ነው? 2 ዓመት ሊሞላኝ ስል፣ ኧረ ወይኔ፣ ኧረ ወይኔ፣ በመንፈስ ቅዱስ ስሟ መጥቶ ገደለኝ። ወይኔ።
ማን የሳበ?
አባ ዮሐንስ ተስፋ ማርያም።
የጉባኤያችን ጸጥታ፣ ጸጥታ። የጉባኤያችን ታዳሚዎች ከጃዊ በመንፈስ ቅዱስ ስባ መጣት ነው የሚለው። እኔ እዚህ እንባረካለን ብላችሁ ባትተራመሱ ባትደክሙ፣ የኔ አገልግሎት በመንፈስ ነው። ከጃዊ ባላውቃትም እንግዲህ ከጃዊ ለመንፈስ ቅዱስ በመንፈስ ጠርታ ያመጣት ነው። ተባረካችሁ አልተባረካችሁ ሁሉ ከገጠማችሁ መባረክ የመሰለ ነገር የለም። ካልገጠማችሁ ተባርካችኋል። አገልግሎታችሁ በመንፈስ ነው። በመጋፋት፣ በመተራመስ፣ በመሽቀዳደም አይደለም። ይህማ ከሆነ እኮ ለሀብታሞች ልናደርገው ለድሃዎች ልንነፍገው ማለት ነው። ድሃና ሀብታም እንዲያገኘው፣ ድሃና ሀብታም እንዲጠቀምበት እግዚአብሔር መንፈስ ቅዱስን በእኔ ላይ በመንፈስ ቅዱስ እንዳገለግል አለ። ስጋ ለብሰናል እኮ። የሚሰጥ ነገር ከሆነ ለሀብታም ብቻ እየሰጠን ሀብታሙን ብቻ ልናድን ሆነ። ሁሉ እንዲድንለት ስለፈለገ እግዚአብሔር ይህንን አገልግሎት አሜሪካ፣ አውሮፓ ያሉ ሰዎች ይበላል። ጃዊ ሆና ድናበታለች። ለቀናል። አሁን ጨረስኩ። ጨርሻለሁ። ዝናብ መጥቷል። ለቀናል። ዕቃውን አኑርልኝ። አለቅም ካልክ አኑር። ይውጣ። አይምሮዋን ልቦናዋን ለቀናል። ጨርስ፣ ጨርስ። ለቀናል። ለቀናል። በአብ ወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እስኪ እዚህ ላይ ቁጭ ያለችው አይነባሽ ምንድን ነው ያንተ? ተነስ። እዛ ሀገሩ የት ነው? ደብረ ዘይት እና ዓለም ያስካል። በአብ ወወልድ ወመንፈስ ቅዱስ ከዚህ ሰው ውጣ። እግዚአብሔር ይመስገን። ዘመዶቿን ይዘሃል። አንተ እያናገርከኝ ግን ጊዜያችን አታባክን። የተባረከ አናግረኝ። ዘመዶቿን ይዘሃል። እንዲሰማ አድርገው፣ እንዲሰማ አድርገው። ለቀናል፣ እሺ፣ ጨርስ። ለቀናል።
ለቀናል።
አይምሮዋን።
አይምሮዋን።
ልቦናዋን።
ማህፀኗን ያዝን፣ ማህፀኗን።
ለቀናል፣ ለቀናል። ቤተሰቧን ለቀናል፣ ለቀናል። ቅዱስ ገብርኤል።
ቅዱስ ገብርኤል።
ተነሳ።
በሰይፉ ይውጋኝ።
ይውጋ።
ቅዱስ ገብርኤል።
ይተርትር።
በሰይፉ ይውጋኝ።
አዎ፣ ተነስ።
ሚካኤል በሰይፉ ይውጋኝ።
አሰናብተኝ፣ ኧረ አሰናብተኝ።
በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ።
የምናገረው ነገር አለ፣ ፍቀዱልኝ። በፍቃድ የምናገረው ነገር አለ፣ ፍቀዱልኝ።
አንተ አረመኔ!
አገሩ የት ነው?
አረመኔ!
የአረመኔ።
በመንፈስ ቅዱስ እያመጣህ አቃጠልከኝ።
አገሩ የት ነው?
ጉምብስ ወርቃ።
ጉምብስ ወርቃ። የት ነው ጉምብስ ወርቃ? አካባቢ?
እዚህ ጉምብስ ወርቃ አካባቢ ዳፍራ ቀበሌ።
ጉምብስ ወርቃ።
ወረዳ ባህር ዳር፣ ዞን ጢስ አባይ።
እሺ፣ እምን ያዝከው?
13 ዓመት ድግምት።
የሰው እንዳትጠራ። አንተ የሰው ስም እንዳትጠራ።
አልጠራም፣ አልጠራም።
የሰው ስም እንዳትጠራ።
አልጠራም።
መረጃው እንዳታገናኝ።
የ1 ዓመት ድግምት፣ አይነ ጥላ፣ አይነ ገርጋሪ ጉዳይ። ኧረ ወይኔ!
በቃ።
ኧረ ወይኔ!
ይበቃል፣ አትንካ፣ ይበቃል። እና ዘመዶቹን ይዘሃል?
አዎ። ግጥም አድርጌ።
አሁን ይህ መቼ ነው የመጣህ?
እ?
መቼ ነው የመጣህ?
ግንቦት 28።
እና ለምን ነው የማትለቀው እስከዚህ ድረስ?
እንዴት ልልቀቅ? እንዴት ልልቀቅ?
ከዚህ በፊት አድምጠኝ።
እኔ ልገል እያሰብኩ።
ከዚህ በፊት ከፊቴ ቀርቦ ነበር?
እ?
ከፊቴ ቀርቧል ይሄ ልጅ ከዚህ በፊት?
አልቀረበም።
ዛሬ አዳዲሶች ስላልኩኝ አዳዲሶች ሊመጡ እነዚህ ሁሉ አዳዲስ ናቸው። ዛሬ እንደፈለግኩ ነው የምጠራው። ቄስ ብል ቄስ፣ መነኩሴ ብል መነኩሴ፣ የፈለግኩትን ነው የምጠራው። ዛሬ ብዙዎች አዳዲስ ናቸው። አልፎ አልፎ ቅልቅሎች የተደባለቁ።
አሳጥረው፣ ሰዓቱ በዛብን፣ አሳጥረው።
አዲስ ነን አባ።
እና ትለቃለህ፣ ትለቃለህ።
ኧረ ስንት ዓመት ወደቀ፣ ስንት ዓመት፣ ስንት ገንዘብ አውድሜ፣ ስንት ገንዘብ አውድሜ፣ ስንት ትዳር በትኜ።
ስም እንዳትጠራ። ስም እንዳትጠራ፣ እንዳትረሳ።
ኧረ ወይኔ! ኧረ ሰራዊቴ ሁላ ረገፍብኝ። በመንፈስ ቅዱስ እየጎተትክ እያመጣ በመዝሙሩ ብቻ እየተጠቀመ እኮ ነው እዚህ ያደረሰኝ።
ስማ፣ ከሌላ ጸበል ተጠሩ ነበር እዚህ?
አዎ።
ለፍልፋል።
የራሱ ለፍልፍ ያለ የቤተሰብ አለፈለፉ።
በማን ስም፣ በምን አይነት ነው የምትለፈልፈው?
በመንፈስ ቅዱስ አቃጠልከኝ። የቤተሰቦች ነገር አደራ እያለ ልጁ ራሱ እየተንበረከከ እያንተ እያማጸነ ከመስከረም አንስቶ መዝሙር እያዳመጠ በመዝሙር ብቻ እዚህ ጸበል አመጣ በኋላ 11 ቀን ተጠምቆ ከሄደ በኋላ ድግም እንዳይመጣ ብገረግረው፣ ኧረ አምላክ እባክህ ለጸበል ራቀኝ እባክህን እያለ አንተ በመንፈስ ቅዱስ በቀስተ ደመና ካለበት አንስተህ ያመጣው።
ስማ፣ ትሰማኛለህ ወይ? በዛ ልጁ በተወለደበት አካባቢ የወንቅሸትን መፍረስ የጸበልተኛውን መቅረት የሚፈልጉ ሰዎች አሉ?
ማንም የለም። ልጁ ብቻ ነው ያወቀብኝ።
አይ፣ ገዳሙ እንዲፈርስ የሚፈልጉ ሰዎች የሉም በዛም አካባቢ?
ይፈልግም የለም፣ ስለ አንተ የሚያውቅ የለም።
ኧረ
ስለ አንተ ይህ ጠንቋይ መነኩሴ ነው እያለ ምንም የሚያደርገው ነገር የለም። ግን ጠንቋይ መነኩሴ ነው፣ ወንቅሸት የጠንቋይ ስፍራ ነው ይላል። ግን ጠለቅ አድርጎ የሚያውቅ የለም። ልጁ ብቻ አወቀ። ሄዶ ደግሞ ከዚህ አንተ ብቻ
ስለዚህ የማይወዱ ሰዎች አሉ ማለት ነው።
ሙሉ በሙሉ ቢወዱ ባይወዱም አይጠሉም፣ ምንም አያደርጉም። ዝም ብለው በቃ ስለ ጸበል ጉዳይ የማያውቁ፣ ስለ አንተ ምንም ጠለቅ አድርገው አያውቁም። ዝም ብለው ነው የተቀመጡት።
አያጠቁም፣ ማሸነፍ አይችሉም ማለት ነው።
አዎ።
ለቀናል። በቃ በል፣ መሬት ዝጋ። ተነስ። ለቀናል። ተነስ። ለቀናል።
ኧረ ስንቱ ቤተሰብ ኧረ አስለቀቀብኝ።
እኔ ለቀናል አሁን።
ለቀናል።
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 አይምሮውን፣
አይምሮውን፣ ልቦናውን፣ ቤተሰቡን፣
ልቦናውን፣ ቤተሰቡን፣ እጁን እግሩን፣
እጅ እግሩን ለቀናል።
ለቀናል። ቅርሷን
ገንዘብ እንዳያጠራቅም ያደረኩትን ሁሉ ለቅቄያለሁ። ገንዘባቸውን እንዳይጠቀም ያደረኩባቸውን።
ከተማ ላይ የሚኖር ልዩ ገጠር?
ገጠር ነው፣ ከተማ ሊኖር ይሄዳል። ዝም ብዬ አንከራትተዋለሁ። ያልተባለ ገንዘብ ይሰራል፣ እበትናለሁ፣ ይሰራል፣ እበትናለሁ። ምንም 5 ሳንቲም አርቦ ላስቀረው ስል 870 አጋንንት ተጠራቅመን 1000 ስንሞላ ልንገል እየለፋን አንተ በመንፈስ ቅዱስ ተጫወትክብን።
ለቀናል ጨርስ።
ኧረ በዛብን! ኧረ ተው አሰናብተን! ኧረ ተው የበረሃው መናኝ! ኧረ ተው፣ ኧረ ተው አንገበገበን! ኧረ ተው።
ኧረ ስናሰቃይ እያደርን እናንተ፣ ኧረ እያንከራተትን፣ ኧረ እያንከራተትን።
ተደብቀን።
ለቀናል። ለቀናል። አይምሮውን፣ ልቦናውን፣ እጅ እግሩን፣ ቤተሰቡን፣ ከብቱን፣ ማሰሩን ለቀናል። ቅዱስ ገብርኤል በሰይፉ ቆራርጠኝ። ቅዱስ ሚካኤል በሰይፉ ይቆራርጠኝ። ቅዱስ ጊዮርጊስ፣ ኧረ እንዲያቃጠለኝ በጦሩ ይውጋኝ።
አይ።
ድንግል ማርያም በእንባ በጸሎቷ ታቃጥለኝ። አንተ አረመኔ!
ኧረ ጨነቀኝ ወይኔ።
አባ ዮሐንስ ተስፋ ማርያም በእንባ በጸሎቱ ጠቅልሎ ሲኦል ይክተተኝ።
ኧረ ተቃጠልን ወይኔ።
ከተቀመጠች አሁን ዝናብ ስለሚመጣ ወገኖች ሁሉም አዳዲስ ናቸው።
ኧረ እኛን ኧረ እኛን አሰናብተን።
ሁሉም መጨረስ
ኧረ ተው፣ ኧረ ተው።
ኧረ 6 ቢሊዮን ሰራዊት ያለኝ።
በአጠቃላይ ዛሬ ይመጣልን መስራት ነበረ። ዝናብ እንዳይመጣልን ነገ። በመንፈስ ቅዱስ ከዚህ ሰው እግዚአብሔር ይገስጽ።
ቅዱስ ሚካኤል በሰይፍ
አንተ ነው በል።
አንተ እኮ ነህ በመንፈስ ቅዱስ ያቃጠልከን።
አረመኔ!
የምትኖረው ግን ዮሐንስ የሚባል ሀገር ነው።
ምን ሆነህ ነው? አንተ ነህ እሷ ናት እጇን የምታገለው?
ኧረ እኔ ነኝ፣ እኔ ነኝ፣ እኔ ነኝ።
ምን ሆነህ ነው አንተ እጇን
እየተቃጠልኩ እየወጣሁ ነኝ እኮ።
ማን ያቃጠለህ?
መንፈስ ቅዱስ።
የምን መንፈስ ቅዱስ ነው?
መንፈስ ቅዱስ በአንተ አድሮ መንፈስ ቅዱስ ነው የሚያቃጥለን። አዎ፣ አዎ፣ ለቀናል።
አይምሮዋ፣ ቤተሰቧ፣ እጇን እግሯን ለቀናል።
አይምሮዋ፣ ቤተሰቧ፣ እጇ እግሯ ለቀናል።
እግዚአብሔር ይገስጽ። ጨርሰን
ቅዱስ ሚካኤል ይቁረጠን። ቅዱስ ገብርኤል ይቁረጠን። ቅዱስ ጊዮርጊስ ይቁረጠን።
በወልድ በመንፈስ ቅዱስ ስም ከዚች ሰው ውጣ።
አባ ዮሐንስ ተስፋ ማርያም በመንፈስ ቅዱስ፣ በኃይል በመንፈስ ቅዱስ በጠጉራችሁ በልብሳችሁ ወደ ሲኦል ይክተተን።
ጀግናው፣ ጀግናው።
በናዝሬቱ በኢየሱስ ክርስቶስ ስም ከዚህ ሰው ውጣ። ይሄ ምንድን ነው የሚለፈልፈው?
ኧረ
ይህ ሰውዬ ዳረኛው ሁሉም ይለፈልፋል። ሁሉም አዲስ ናቸው። ይሄ ዳረኛው፣ ዳረኛው። ምንድን ነው ትሽ አገሩ የት ነው?
አሰላ፣ አርሲ አሰላ። አርሲ አሰላ ነኝ።
አርሲ አሰላ።
አዎ፣ አንበሳው፣ አንተ አንበሳው እኮ ነህ።
አንተ ነህ አንበሳ?
አዎ አንተ።
እኔ ድንግል።
አዎ አንተ አንበሳ።
እኔ ድንግል።
አዎ አንተ አንበሳው ነህ። እኔ እናንተ እኮ ከተያዝ 7 ወር ሞልቶናል እኮ እኔ እናንተ ግብ ግብ ከተያዝ።
ወልድ መንፈስ ቅዱስ ይሰሙታል። አድምጠኝ መጀመሪያ። እኔ አንበሳ ወይስ አንተ አንበሳ?
አንተ ነህ እንጂ አንበሳው። እኔማ ደከምኩ እኮ ደከምኩ።
ማን አደከመህ?
አንተ ነህ በመንፈስ ቅዱስ ያደከምከኝ እኮ አንተ ነህ።
አለ ዘመዶቹ
ግጥም አድርጌ ነው ያዝኩት እኔ።
ግጥም አድርገህ።
አዎ አባቱን የያዝኩት 70 ዓመት፣ 70 ዓመት የአባትየውን።
ምን ዕድል አስቀረበት?
ወይኔ ወይኔ ወይኔ፣ የአባትየውን አሜሪካን ሊወጣ ሲሆን እድሉን አስቀረውበት። ግጥም አድርጌ ምሁር ነበረ 12ኛ ጨርሶ።
ደስ ይላል።
አዎ ደስ ይለኛል። እኔ በጣም ነው ደስ የሚለኝ።
ይህ ልጅ ምን ዕድል አስቀረበት?
ወይ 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 ወይ፣ የልጁን እድል፣ ልጁማ ነጋዴ ነበረ፣ የታወቀ ነጋዴ፣ ከአንድ ዲቃላ ከወንድምየው ጋር ነጋዴ ነበረ እኮ የታወቀ፣ አገር ያወቀለን ነበረ የት እንደሚደርስ እኮ። ትዳሩን ሁሉ አስቀረውበት፣ ብሩን በታተንኩበት።
ነቀላ።
ኧረ ልናገር ስላንተም ትንሽ ስላንተ ዝና ለምን እንዴ ስላንተ ጀግንነት ብቻ ያስደስተኛል።
ምን የሚነገር ነገር አለ?
ሌላ ምን ያስደስተኛል? እንዴ ያንተ ጀግንነት።
እኔ ትል ነኝ ሰው።
ኧረ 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 እኔ እኮ ትል ነኝ አትበል አንተ። ትል ነኝ ብለን እኮ እኛ ሲኦል የምንከተን እኮ በጭንቅላታችን ነው እኮ የከተትከን እንደዚህ በጭንቅላታችን። አዎ በጭንቅላታችን አንተ።
ጭንቅላት ቢኖርስ ፈጣሪን አትክድም ነበር አንተ።
እኔማ ምን ስፈጠር ለማጥፋት ነው የተፈጠረው።
አሁን ጥሩ ትነግራለህ በልና ተነስተህ ቁም፣ ጨርስ።
እኔ የምለው ለአዳም ልጅ ብቻ ነው የምናገረው። በቃ እኔስ ደቅቄያለሁ። በቃ 7 ወር በሙሉ ቀጠቀጥከኝ፣ ሽንት ቤት ከተኸኛል፣ ሰራዊቴን ሁሉ አራከብክብኝ። በቃ የልጁ መንገድ ሁሉ ከፍተሃል። እንግዲህ ክፍት ነው በሩ። የቤተሰቦቹንም ከፍቷል። በቃ ያንን ዲቃላንም አድኜዋለሁ። በቃ ድኗል። እሱም ንብረቱ ሁሉ ተባርኮለታል። ስላንተ የምናገረው አንተ ሰው ነህ ይለዋል። ሰው አይደለም አንተ፣ ሰው አይደለም።
አውሬ ነኝ?
አንተ ኧረ አይደለም አንተ ከላይ የተሰጠ ጸጋ በመንፈስ ቅዱስ የሰጠ ጸጋ አይደለም። ለቅዱስ ገብርኤልና ቅዱስ ሚካኤል መሀል ቤት ከቦ እኮ ነው የሚሄደው። አንተ ሰው አይደለም።
ስማ፣ ልጁ አሩሲ አሰላ ሆኖ እንዴት ስለኔ ማንነት አወካት?
ስለአንተ ማወቅ የጀመረው ስለአንተ
አንተ መንፈሱ እንዴት ስለኔ አወካት?
እኔ ስለአንተ መጥተህ እኮ ነው ወደዚህ እኮ እኔ ልመጣ ሲሆን እያሰብኩ እያለሁ ገመድ ይዞ ሊታነቅ ሲሆን፣ እንዴ አንተ ልጄ ለምንድን ነው የምትታነቀው? እኔ የዮሐንስ ልጅ ነኝ፣ እንዳትታነቅ ገመዱ ዝግባ ስር አስቀምጠና ቤተሰቦችም ጠልተዋል፣ አይዞ እኔ ያለሁልህ በእውነት አይዞ እሳቱ በዝቶብሃል፣ እኔ እሳቱን አበርድልሃለሁ ብለህ በመንፈስ ቅዱስ እኮ ነው እያንከባለልከኝ ያመጣኸኝ እኮ። ይሄ ዲቃላ እኮ ጠልቶት ሁሉ ጠልቶት ነበረ እኮ።
ወጣት ወጣት ትሰማላችሁ?
ጠልቶት ነበረ እኮ።
ገመዱን ይዞ ሊሰቀል ሲል ነው ከአሩሲ ሆኖ በመንፈስ ቅዱስ መጠን አዳን ነው። እንዲህ አይነት ተሰምቶ የማያውቅ ውለታ ነው። እንግዲህ ወገኖች ብታስተውሉ ጥሩ ነው። እናስተውል እና ሰው ማዳን እንኳ ቢችል መርምሮ ቀዶ ኦፕሬሽን አድርጎ መድኃኒት ሰጥቶ መርፌ ወግቶ ነው የሚያድን። የማላውቀውን ሰው አሩሲ ያለውን የሰማይ አምላክ ስላዘነላችሁ ትውልዱ መከራው ስለበዛ ወጣቱ ስቃዩ ስለበዛ እግዚአብሔር እንዲህ አይነት የማዳን ስራ ሰርቶላችኋል። ደስ ይበላችሁ። ይሄ የኔም አይደለም የእናንተም አይደለም። እግዚአብሔር ስለራራን ስላዘነልን በከንቱ እንዳንጠፋ እንዲህ አይነት የማዳን ስራ ገመድ በጥሶ ከሞት የሚያድን አምላክ። ስማ እንጂ ልጁ ያውቅ ነበር። ይሄ ከገመዱ መበጠስ ወይም ከመታነቁ በፊት ልጁ ያውቅ ነበር መጀመሪያ ነው? ዝም ብሎ በመንፈስ ነው?
ልጁ አያውቅም ነበር። በመንፈስ ቅዱስ መኝታ ላይ ያዝከኝ እኮ ባለበት ቁጭ በል የትም እንዳትንቀሳቀስ።
ምን ይዤ ከማን ጋር ሁኜ ነው የመጣሁት?
አንተ ያዝከው መላእክት ነው። መላእክት ከቦ እነ ቅዱስ ሚካኤል ደብቄብህ ነበር እኮ ዛሬ ነው ያወጣሁት። እኔ ደብቄብህ ነበር፣ ዛሬ ነው ያወጣሁት።
ደብቄብህ ነበር፣ ዛሬ ነው ሚስጥር ያወጣሁት።
እኔ አዋረድከኝ። እኔ አልወድህም፣ አንተ አልወድህም።
ልጁ ባይወደኝ
ልጁ ይወዳል። ልጁ 4 ሰዓት ነው የሚያለቅስልህ።
ነቀላ
ቅዱስ ገብርኤል በሰይፉ በእንባው ይጠቅጥቀኝ። እመቤቴ ድንግል ማርያም ከእንግዲህ ከወንድሞቹ በቃኝ። እኔ ከወንድሙ ከምስኪኑ፣ ከዛ ከምስኪኑ አንድ ቀን ተጣልተው ከሚያውቁት ከምስኪኑ ከሚያዝነው ቅዱስ ሚካኤል በእንባው በጸሎቱ ትጠቅጥቀኝ። እመቤቴ ድንግል ማርያም በእንባዋ በጸሎቷ ጠቅልላ ሲኦል ትክተተኝ።
በአብ በወልድ በመንፈስ ቅዱስ ከዚህ ሰው ውጣ። እግዚአብሔር ይመስገን። አዳዲሶች ነው የገቡ ሁሉም ዛሬ አዳዲስ አዳዲስ።
ኧረ ዮሐንስ፣ አቃጠልከኝ እኮ! 10 ዓመቱ ጀግና አቃጠልከኝ እኮ! ዋይ ዋይ ዋይ!
ታውቀኛለህ ወይ? አገሩ የት ነው ልጄ? አይዞህ። በአብ በወልድ በመንፈስ ቅዱስ ስም ከዚህ ሰው ውጣ። እግዚአብሔር ይገስጻል። ክፉ መንፈስ የታሰርክበት የሰይጣን ማሰሪያ የተፈታ እኮ ነው። ጤናህን ይስጥህ። ሰው ለመመስከር ያብቃ። እግዚአብሔር ይባርክህ። በርታ፣ ይዞ ሰው አገሩ የት ነው? ልቀባ ነው። አገሩ የት ነው? ሲይዙት እናንተ እኮ እንዲህ ናችሁ። ደክማችሁ ለፍታችሁ ስትይዙት በድላችሁ አትጠቀሙ። እስኪይዙ ይሳሳሉ። ከዛ በኋላ ይጀምራል። አገሩ የት ነው? አንድ የት ነው? ጎጃም ነው።
ጎጃም ባሶ ሊበን ወረዳ።
ከምን ያሰብ
ደነገጠችልኝ። ያስኳት ወርቃ ስር።
የሰው ስም እንዳትጠራ።
አልጠራም፣ አውቃለሁ ስነ ስርዓቱን።
ይህ ስነ ስርዓት ለወንቅሸት ብቻ ነው፣ በሌላው ጸበል ቦታ አለ።
የወንቅሸት ስነ ስርዓት አውቃለሁ።
ምናምን በቃ እሺ፣ ለቀናል፣ ለቀናል፣ አይምሮዋን፣ ልቦናዋን፣ ቤተሰቧን ለቀናል።
ለቀናል።
ቀስ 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 ቀስ።
ቅዱስ ሚካኤል።
አዎ።
ፈጥኖ ደራሹ በሰይፉ ቁረጠው። ቅዱስ ገብርኤል በሰይፉ ቁረጠው። እመቤቴ ቅድስት ድንግል ማርያም በጸሎቷ ታቃጥለው። ቅዱስ ገብርኤል በእሳት ቁረጠው። ቅዱስ ጊዮርጊስ ይቁረጠው። የጊዮርጊስ
ተነስ፣ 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 ጉዳይ ላሰናብትህ። እግዚአብሔር ይባርክ። ተቀመጥ፣ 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 ተቀመጥ። እኔ ነኝ በለው ላይ ቁጭ በል። ተነስ፣ ቁጭ በል። ተነስ፣ ቁጭ በል። ለቀናል፣ ለቀናል። አሰናብተኝ አይደለም?
ሰራዊትን ሰብስብ። 6 ቢሊዮን ሰራዊት።
ለቀናል፣ ለቀናል፣ ለቀናል፣